አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ወታደሩ ለመስዋዕትነት መዘጋጀት አለበት አሉ ጠቅላይ ሚኒስትር አብይ አህመድ። 1 ሚሊዮን ሰራዊት ብታሰልፍ ድል ማድረግ አትችልም ሲሉም ተደምጧል። ፊልድ ማርሻል ብርሃኑ ጁላ በበኩላቸው ሁሉም የኢትዮጵያ ሕዝብ የኔ ነው የሚለው ሰራዊት ገንብተናል ብለዋል። ዝርዝሩ ተዘጋጅቷል። ፕሬዚደንቱ ለጠቅላይ ሚኒስትር አብይ አህመድ ትናንት ደውሏል። ጄኖሳይድ ሲሉ በጠሩት ጦርነት ዙሪያም ጥያቄ እንዳቀረቡላቸው ታውቋል። መረጃውን ትሰማላችሁ። ህወሓት የብልጽግናው መንግስት ተቋም ውሳኔን ውድቅ አደረገም። ድርጅቱ የቀድሞ ሰውነቱ እንዲመለስለት እንጂ በምርጫ ቦርድ ዳግም መመዝገብን እንደማይቀበልም ይፋ አድርጓል። ተጨማሪ መረጃ አዘጋጅተናል። በአማራ ክልል በከተሞችና ከከተሞች አቅራቢያ ጥቃቶች ተፈጸሙ። የመከላከያ ሰራዊቱ ደግሞ በፋኖ ኃይሎች ተወስዶ ያስመለስኩት ያለውን ገልጿል። ይህንንም ይዘናል። ግብጽ ከህዳሴው ግድብ በቅርብ ርቀት ላይ የወርቅ ቁፋሮ እያደረገች መሆኑ ተሰማም። የሀገሪቱ አንድ ኩባንያ በቤንሻንጉል ጉሙዝ ክልል ውስጥ የሚገኝ የወርቅ ማውጫን በተዘዋዋሪ መግዛቱም ተነግሯል። ሌላኛው መረጃችን ነው። የዶናልድ ትራምፕ የምርጫ ቅስቀሳ ቡድን መረጃ በኢራን መመንተፉ ተሰማም። ይህ በእንዲህ እንዳለ ኢራን በመቶዎች የሚቆጠሩ ባሊስቲክ ሚሳይሎችን ለሩሲያ መላኳ ተነግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ወታደሩ ለመስዋዕትነት መዘጋጀት አለበት አሉ ጠቅላይ ሚኒስትር አብይ አህመድ። 1 ሚሊዮን ሰራዊት ብታሰልፍ ድል ማድረግ አትችልም ሲሉም ተደምጧል። ፊልድ ማርሻል ብርሃኑ ጁላ በበኩላቸው ሁሉም የኢትዮጵያ ሕዝብ የኔ ነው የሚለው ሰራዊት ገንብተናል ሲሉ ነው የተናገሩት። በቅርቡ አገዛዙ ካደረገው የኢኮኖሚ ማሻሻያ ጋር በተያያዘም የተፈጠረው ማህበራዊ ቅሬታም ሰራዊቱ ውስጥም ይገባል በሚል ብዙዎች በሚገምቱት ሁኔታም ውይይትን እያደረገ ይገኛል። የብልጽግናው መንግስት ከመከላከያ ሰራዊቱ አመራሮች ጋር ከሰሞኑ ወታደራዊ አመራሮችን በመጥራትም የኢኮኖሚ ማብራሪያን ሲሰጥ ነበር። ትናንትም ጠቅላይ ሚኒስትሩ በተመሳሳይ ማንም አያሸንፈንም አያንበረክከንም የሚል የማበረታቻ ንግግር ሲያደርጉ ተሰምተዋል።
ማንም ሀገር እኛን በኃይል ወሮ ሊያንበረክከን አይችልም። ማንም ሀገር። የፈጠርነው የስትራቴጂና የታክቲክ አቅም ብቻ ሳይሆን ውጊያን በውጊያ ውስጥ፣ በችግር ውስጥ፣ በዝናብ ውስጥ፣ በተራራ ውስጥ ውሎ የማደርና የመቆየት አቅማችን በጣም ከፍተኛ አቅም ነው።
ጠቅላይ ሚኒስትሩ በስልጣን በቆዩባቸው ዓመታት በመቶ ሺዎች የኢትዮጵያ ሉዓላዊነት እንዲያስከብሩ የሚጠበቁ ወታደሮች የተገደሉት ዳር ድንበር ሲጠብቁ ሳይሆን ፖለቲካዊ ችግር በወለዳቸው የውስጥ የእርስ በርስ ጦርነቶች ተማግደው ነው። የብልጽግናው ሹማምንት ስልጣንን ይጠብቅ ዘንድ በርካታ የአገሪቱ ወጣት መስዋዕት ሆኗል። ጠቅላይ ሚኒስትሩ ግን መስዋዕት ካልሆንክ ምኑን ወታደር ሆንክ ይላሉ።
ለመስዋዕትነት ዝግጁ ካልሆነ ወታደር አይባልም። የላቀ ዓላማና መስዋዕትነት ሲደመሩ ነው ወታደርን ወታደር የሚያደርጉት።
ጠቅላይ ሚኒስትሩ ለመንበራቸው መስዋዕትነትን የሚጠይቁት ሰራዊት አመራርን ደግሞ በፕሮፓጋንዳ ተጽዕኖ ስር የወደቀ ሲሉ ይገልጹታል። በእርግጥ የመከላከያ ሰራዊቱ elite ተብሎ የሚጠቀሰውን ኃይሉን በውስጥ ጦርነት እያጣ ቀጥሏል። የጦር ኃይሎች ጠቅላይ አዛዡም 1 ሚሊዮን ሰራዊት ብታሰልፍ አመራር ከሌለ ትርጉም የለውም ነው መልሳቸው።
አመራር ጠንካራ ባልሆነበት ሁኔታ 1 ሚሊዮን ሰራዊት ብናሰልፍ ድል አናመጣም።
የብልጽግናው ፕሬዝደንት እንዲህ የሚገልጹትን የሰራዊቱን አመራር በበላይነት የሚያዙት ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ግን እኛ ሁሉም ኢትዮጵያዊ የኔ ነው የሚለው ሰራዊት ገንብተናል ሲሉ ይደመጣሉ። የአብዮታዊ ዲሞክራሲ ጠባቂ የነበረን ሰራዊት፣ የአንድ ብሔር የነበረን መከላከያ አሁን ኢትዮጵያዊ ያደረግነው ሲሉም ያክላሉ።
የአብዮታዊ ዲሞክራሲ ጠባቂና የብሔር ወገንተኝነት መሰረት ላይ ተገንብቶ የነበረው ሰራዊት የማንም ብሔር ወገንተኛ ሳይሆን ኢትዮጵያንና ሕገ መንግስታዊ ስርዓቱን ብቻ የሚጠብቅና ገለልተኝነቱ የተረጋገጠ መለዮ ለባሽ እንዲፈጠር ሁሉም ህዝቦች የኔ የኛ ነው የሚሉት የጦር ኃይል ግንባታ እውን እንዲሆን ተደረገ።
የፊልድ ማርሻሉ እነዚህ ገለጻዎች ብዙዎችን ማስገረማቸው አይቀርም። ለውጥ አመጣሁ የሚለው ኃይል የመከላከያ ሰራዊቱን ከህዝቡ ጋር ያዋጋም፣ በበርካታ የአገሪቱ አካባቢዎችን በማህበረሰቡ በኩል መጣልን ሳይሆን መጣብን እንዲባል ያደረገው ነው። ለዚህ ምሳሌዎች ራሳቸው ወታደራዊ አመራሮቹ ሲሆኑም ህዝብ ነው የወጋን ወዘተ የሚሉ ንግግሮችን ደጋግሞ አሰምተዋል። ሌላኛው የጠቅላይ ኤታማዦር ሹሙ ገለጻቸው ከብሔርም ከፖለቲካም ገለልተኛ ሰራዊት ገነባን ያሉበት ሲሆን ከጥቂት ቀናት በፊት እንኳን ራሳቸው ስለ ብልጽግናው የኢኮኖሚ ማሻሻያ አስፈላጊነት ፓርቲያዊ ማብራሪያን ይሰጡ ነበር። ሰራዊቱም ላለፉት ዓመታት የተዋጋው ለብልጽግናው ስርዓት መጽናት እንጂም ኢትዮጵያ በየትኛውም ኃይል ተወራ እንዳይደለ የሚታወቅ ነው። ኢታማጆር ሹሙ ግን እንኳን የኢትዮጵያ ሕዝብ የዓለም ሕዝብም እኛ ጋና እኛ ጋና የሚለን ሰራዊትና አመራሮች ነን ማለታቸው የሚታወስ ነው።
እኛ ሳንወድ በግድ እንትን ያደርጉናል፣ በቃ ይጋብዙናል፣ invite ያደርጉናል። ስለ እኔ አሁን እንዳውም እንትን በዝቶብኝ ተቸግሬያለሁ። እኛም ጋና እኛም ጋ እኛም ጋር እንነጋገር፣ እኛም ጋር እንደራደር፣ እኛም ጋር እንፈራረም የሚል በቃ ቁጥር የለው።
ፕሬዚደንቱ ለጠቅላይ ሚኒስትር አብይ አህመድ ትናንት ደውሏል። ጄኖሳይድ ሲሉ በጠሩት ጦርነት ዙሪያም ጥያቄ እንዳቀረቡላቸው ታውቋል። የቱርኩ ፕሬዚደንት ሬሲፕ ጣይብ ኤርዶሃን ለጠቅላይ ሚኒስትሩ የደወሉት በአንካራ ከሚደረገው የሶማሊያና የኢትዮጵያ ሚኒስትሮች ውይይት ቀናትን አስቀድመው ነው። የብልጽግናው ፕሬዚደንት ለወራት ካደረጉት ተማጽኖ በኋላ የሶማሊያና የኢትዮጵያ ሰዎች በአንካራ የሚገናኙበት መድረክ ተፈጥሮ እንደነበር የሚዘነጋ አይደለም። ይሁን እንጂ ፊት ለፊትም ሳይገናኙ መግባባትም ሳይፈጠር በዚህ ወር መጨረሻ ዳግም ሊገናኙ ቀጠሮ ተይዞም ነበር። እንዲያም ሆኖ የብልጽግናው መንግስት የአፍሪካ ከተሞች ፎረምን አዘጋጃለሁና ቀኑ ይቀየርልኝ ማለቱን ተከትሎ ወደ ቀጣዩ ሳምንት ተዘዋውሯል። የሶማሊያን ፈቃደኝነት ለመጠየቅ ደግሞ የቱርኩ የውጭ ጉዳይ ሚኒስትር አዲስ አበባ ባሉበት ነበር ወደ ሞቃዲሾ የደወሉት። የሆነው ሆኖ ዳግም ውይይት ከመደረጉ አስቀድሞ ትናንት ደግሞ የቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶሃን ድሮን ያለመታከት ላቀረቡላቸው የብልጽግናው ሰው ደውለውላቸዋል። ከሶማሊያ ጋር የገቡበትን ውጥረት ማርገብ ላይ ደግሞ የመጀመሪያው የመወያያ ነጥባቸው ነው። ቱርክ ከሶማሊያ በኩል የብልጽግናው መንግስት የሆቢዮ ወደብን በኪራይ እንዲጠቀም እንዳማራጭ ማቅረቧን መግለጿ ይታወሳል። በሶማሊያ የባህር ዳርቻዎች ላይ ውል ያሰረችው አንካራም አብይ አህመድ የሶማሌላንዱን ስምምነት ይተውት ዘንድ ግፊት እያደረገችም ነው። ጠቅላይ ሚኒስትሩም የሶማሊያ ሉዓላዊነትና ግዛታዊ አንድነትን አከብራለሁ ሲሉ ቃል ገብተዋል በማለት ማረጋገጫ መስጠታቸውም ይታወሳል። የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን። የሆነው ሆኖ ፕሬዚደንት ኤርዶሃን ትናንት ለኢትዮጵያው መሪ ያቀረቡት ሌላኛው ጥያቄም ጄኖሳይድ ሲሉ የጠሩትን የጋዛውን ጦርነትን የተመለከተ ነው። አብይ በግልጽ አቋማቸውን እንዲያሳውቁና እንዲያወግዙም ነው ግፊት እንዳደረጉ የተነገረው። ኤርዶሃን ከአማቻቸው ቤተሰብ ኩባንያ ባይራክታር በኩል የኢትዮጵያ በርካታ ሚሊዮን ዶላሮችን ወስደዋል። ኢትዮጵያውያን በገፍ ይገደሉበት ዘንድም ድሮንን በገፍ እያቀረቡም ለአብይ አህመድ አጋርነታቸውን ሲያሳዩ ቆይተዋል። ይሁን እንጂ አሁን የብልጽግናው መንግስት የጠየቃት የ20 ኪሎ ሜትር የባህር ኃይል ማስፈሪያ ቦታን ቱርክ የሶማሊያን ከ3000 ኪሎ ሜትሮች በላይ ባህር ዳርቻን ለማልማት ያሳለፈችው ውሳኔ እንቅፋት ሆናለች። እናም ሁለቱን ሀገራት ለማሸማገል ጥረት እያደረገች ትገኛለች። በአማራ ክልል በከተሞችና በአቅራቢያቸው ጥቃቶች ተፈጸሙ። የመከላከያ ሰራዊቱ በፋኖ ኃይሎች የተወሰደ ንብረትን አስመለስኩ ይላል። በክልሉ ትናንትም ጥቃት ከተፈጸመባቸው ከተሞች ውስጥና አካባቢዎች መካከል የሰሜን ወሎ ዞን መቀመጫ ወልዲያና ምዕራብ ጎጃም ፍኖተ ሰላም አቅራቢያ ያሉ አካባቢዎች ይጠቀሳሉ። የመከላከያ ሰራዊቱ ከቀናት በፊት ትቶት ወደ ወጣው የቋሪት አካባቢ ተመልሶ በሚጓዝበት ወቅት እንደ ጂጋና ፍኖተ ሰላም ያሉ ከተሞችን ጨምሮም በአቅራቢያ ባሉ ስፍራዎችም ትናንት ውጊያዎች ነበሩ። በዚህም ሰብአዊና ቁሳዊ ጉዳት ደርሷል። ትናንት እኩለ ሌሊት አካባቢ በፍኖተ ሰላም ከተማም ተኩስ ይሰማ እንደነበር ታውቋል። በዚህ ቀጠና ከባድ መሳሪያዎች በብዛት ሲጓዙ መመልከታቸውን የሚገልጹት የአካባቢው ምንጮች በቀጣይነት ይደረጋል ለተባለው ዘመቻ በሚል ሳይሆን እንዳልቀረም ያስረዳሉ። የብልጽግናው ፕሬዝደንት ከአበዳሪዎቻቸው የተሰጣቸው ገንዘብ ለጦርነት ዓላማ እንዳይውል ለቀረበላቸው ስጋት የፋኖ ኃይሎችን በቀጣዮቹ 2 ወራት ውስጥ እንደሚያጠናቅቁ መግለጻቸውን መዘገባችንም የሚታወስ ነው። በጎጃም ቀጠና የሚገኙ የፋኖ ኃይሎች ደግሞ በቀጣይ ቀናት ለሚደረጉ ልዩ ዘመቻዎችና አገዛዙ ሊያከናውነው ተዘጋጅቷል ያሉትን ጥቃት ለመመከት በሚል ከአምቡላንስ ውጭ ያሉ ተሽከርካሪዎች እንቅስቃሴ ላይ እቀባ እንደሚጣል ማሳወቃቸው የሚዘነጋ አይደለም። ይህ በእንዲህ እንዳለ በደቡብ ወሎ ኩታበር አካባቢ እንደዚሁም ሰሜን ወሎ ወልዲያ ብዙም በማይርቁ ስፍራዎች ላይ ትናንትም ጥቃቶች ተፈጽሟል። በተለይም ደቡብ ወሎ ኩታበር ተለያየን የተባለው ስፍራ ላይ የተፈጸመው ድንገተኛ ጥቃት ከፍተኛ ጉዳትን ያስከተለ ሆኗል። ሰሜን ወሎ ዶሮ ግብር ተብሎ በሚጠራው ስፍራ የሚፈጸሙ ተደጋጋሚ የደፈጣ ጥቃቶችም እንደቀጠሉ ናቸው። የመከላከያ ሰራዊቱ ደግሞ በፋኖ ኃይሎች ተይዞ የነበረ ንብረትን አስመለስኩ ብሏል። በማዕከላዊ ጎንደር ማክሰኝት ማዳበሪያ ነው አስመለስኩ ያለው። ይህ ማዳበሪያ ወዴት ሊወሰድ እንደሆነ ግን አልጠቀሰም። በጎጃም ቀጠና ሰሜን ጎጃም መሸንቲና ሞገር አካባቢ ደግሞ አስመለስኩ ያለው ግሬደርና ሲኖትራክን ነው። የፋኖ ኃይሎች ከባህር ዳር ከተማ በቅርብ ርቀት ላይ በሚገኙት እነዚህ ስፍራዎች ላይ የመንገድ ስራ እያከናወኑ ስለመሆኑ ሲያሳዩ እንደነበርም የሚታወስ ነው። ግብጽ ከህዳሴው ግድብ በቅርብ ርቀት የወርቅ ቁፋሮ እያደረገች መሆኑ ተነገረም። የሀገሪቱ አንድ ኩባንያ በቤንሻንጉል ጉሙዝ ክልል ውስጥ የሚገኝን የወርቅ ማውጫ በተዘዋዋሪ መግዛቱም ተሰምቷል። ከሳምንታት በፊት በክልሉ አሶሳ ዞን በኩምሩክ ወረዳ በወርቅ ቁፋሮ ላይ የተሰማራውና ቀደም ሲል አስኮም ማይኒንግ በሚል የሚታወቀው ድርጅት ብልጽግና ስልጣን ከያዘ በኋላም ኩምሩክ ጎልድ ማይኒንግ ወደሚል ተቀይሮ እንደቆየ መዘገባችን የሚታወስ ነው። ከአካባቢው የደረሰን መረጃ እንደሚያመላክተው ከሆነ ድርጅቱ በቀድሞ ስሙ በሚጠራበት ወቅት በአንድ ግብፃዊ ባለሀብት ቁጥጥር ስር የነበረ ሲሆን ብልጽግና ወደ ስልጣን ከመጣ በኋላ ግን ድርጅቱ ስሙን ቀይሮ የአገዛዙ ሹማምንትም ንብረት ሆኖ ከርሟል። የአካባቢው ነዋሪዎችም ከቀያችን በከፍተኛ ደረጃ እየተወሰደብን ያለው ወርቅ የሚገባው የት ነው? ባለቤቱስ ማን ነው? በአካባቢያችን ላይ እየተፈጠረ ላለው ስዕነ ምህዳርስ ኃላፊነት የሚወስደው ማን ነው? የሚል ተደጋጋሚ ጥያቄን ሲያነሱም ቆይቷል። የአካባቢው ማህበረሰብ ያነሳው ተቃውሞ ትክክል አይደለም ያሉ የመንግስት ባለስልጣናትም መከላከያ ሰራዊቱ በቦታው እንዲሰማራና እርምጃ እንዲወስድ ትዕዛዝ ሰጥተው ሰዎች ለሞትና ለአካል ጉዳት ተዳርገዋል። በኩምሩክ ወረዳ በተቀሰቀሰ በዛ ግጭት ምክንያትም ወጣቶች የመንግስት የጸጥታ ኃይሎች መሳሪያ ያከማቹበትን መጋዘን ሰብረው በመግባት ጠመንጃ ታጥቀው ጫካ እስከ መግባት ደርሷል። ትናንት ሪፖርተር ያስነበበው ዘገባ ደግሞ ይህንን አካባቢ የወርቅ ቁፋሮ ስራ ግብፃውያን ተቆጣጥረውታል የሚል ይዘት ያለው ነው። የግብጽ መንግስታዊው ተቋም አሴክ ማዕድን ፕሮጀክቱን ለመያዝ የሚያስችል ፍቃድ እንዲሰጠው ከዓመታት በፊት ጠይቆ የነበረ ቢሆንም ቦታው ከህዳሴ ግድብ አቅራቢያ በመሆኑ የደህንነት ስጋት ይፈጥራል በሚል መከልከሉን ዘገባው አውስቷል። ይሁንና በተዘዋዋሪ ይህንን የወርቅ ማዕድን ፕሮጀክት ይህ ድርጅት ባለቤት ለመሆን እንዲበቃ አድርጎታል። በቤንሻንጉል ጉሙዝ ክልል ውስጥ ያለው ኩምሩክ ወርቅ ፕሮጀክት ባለቤት አላይድ ጎልድ ግሩፕ ሲሆን ይህ ድርጅት የባለቤትነት ድርሻውን የግብጽ መንግስታዊ ድርጅት ለሆነው አሴክ ማዕድን ኩባንያም አካፍሏል። የግብጽ መንግስትን በተዘዋዋሪ በዚህ የወርቅ ማውጫ ላይ እጁን ለማስገባትና የባለቤትነት ድርሻ ለመያዝ ከፍተኛ ገንዘብ መክፈሉን ሪፖርተር ዘግቧል። እንደ ዘገባው ከሆነ ይህ የግብጽ መንግስት ንብረት የሆነው አሴክ ማዕድን ኩባንያም በኩምሩክ ወርቅ ፕሮጀክት ከፍተኛ የባለቤትነት ድርሻ እንዳለው አመታዊ የፋይናንስ ሪፖርቱ ያሳያል። የግብጽ መንግስትም ለዚህ 66 ሚሊዮን ዶላር ለመክፈል አላይድ ጎልድ ከተሰኘው ድርጅት ጋር የተስማማ ሲሆን ክፍያውም በ3 ጊዜ እንደሚሰጥ ውል መያዙን ዘገባው ጠቁሟል። ኩምሩክ ወርቅ ፕሮጀክት በሱዳን ድንበር አቅራቢያ የሚገኝና ከፍተኛ የወርቅ ክምችት የተገኘበት ቦታ ላይ ያረፈ ፕሮጀክትም ነው። ህወሓት የብልጽግናው መንግስት ተቋም ውሳኔን ውድቅ አደረግም። ድርጅቱ የቀድሞ ህጋዊ ሰውነቱ እንዲመለስለት እንጂ በምርጫ ቦርድ ዳግም መመዝገብን እንደማይቀበልም ይፋ አድርጓል። ፓርቲው ከውስጥ ሽኩቻ እስከ ጠቅላይ ሚኒስትሩ ዛቻ፣ ከአመራሮቹ ግብግብ እስከ ጉባኤ ውዝግብ ሰሞንኛ መነጋገሪያ ሆኖም ቀጥሏል። ከትናንት በስቲያ የምርጫ ቦርድ የተሻሻለው አዋጅ በአመፅ ተግባር ተሰማርቶ ለተሰረዘ ፓርቲም የቀደመውን ህልውና መልሶ የሚሰጥ የህግ ድንጋጌ ያልያዘ በመሆኑም ቦርዱ በድጋሚ የቀረበለትን የህወሓትን ህጋዊ ሰውነት ወደ ነበረበት እንዲመለስ የሚለውን ጥያቄ አልተቀበለውም ብሎ ነበር። በዚህም በልዩ ሁኔታ ህወሓት ህጋዊ ሰውነት ማረጋገጫ ሰርተፍኬት እንደተሰጠው ቦርዱ መግለጹ ይታወሳል። ለዚህ ወዲያው ምላሽ የሰጡት ደግሞ አቶ ጌታቸው ረዳ ናቸው። የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዚዳንት የሆኑት አቶ ጌታቸው ረዳ ለምርጫ ቦርድ የቀረበው የህወሓት የቀድሞ ህጋዊ ሰውነት ይመለስልኝ ማመልከቻም የፓርቲ ማዕከላዊ ኮሚቴ የማያውቀው ነው። እኛ ለዚሁ ምዝገባ ብለን የፈረምነው ምንም አይነት ሰነድ ሳይኖር ግለሰቦች በቡድን ተደራጅተው ከድርጅቱ አሰራር ውጭ የፈጸሙት ያልተገባ ተግባር መሆኑን ለማሳወቅ እንወዳለንም ብለው ነበር። ድርጅቱ የተሰጠው ምዝገባ በተጭበረበረ ማስረጃ መሰረት የተከናወነ እንደሆነ በማከል ህወሓትን በምርጫ ቦርድ በልዩ ሁኔታ መመዝገቡን አልቀበልም ሲል ምላሽ ሰጥቷል። ህወሓት በመግለጫው አቅርቦ የነበረው ጥያቄ ህጋዊ ሰውነቱ እንዲመለስ እንጂም ዳግም መመዝገብ አለመሆኑን በማስታወስ ጥያቄው ሌላ መልሱ ሌላ ሲል የምርጫ ቦርድ ውሳኔን ተቃውሟል። ህወሓት ግንቦት መጨረሻ ላይ የጸደቀው የፓርቲዎች ምዝገባና ስነ ምግባር ማሻሻያ አዋጅ የፓርቲውን ህጋዊ ሰውነት እንደማይመልስ በመገንዘቡም በጉዳዩ ላይ የህወሓት ከፍተኛ አመራሮች ከጠቅላይ ሚኒስትር አብይ አህመድና ከሌሎችም የፌዴራል መንግስት ኃላፊዎች ጋር ውይይት አድርገው የፓርቲው ህጋዊ ሰውነት እንዲመለስ ከስምምነት ተደርሰዋል ብሏል። ከዚህ በተጨማሪም በአፍሪካ ህብረት ፓናል ውይይት ላይ እንዲሁ የፓርቲው ህጋዊ ሰውነት እንዲመለስ ከስምምነት መደረሱን አስታውሷል። ይሁን እንጂ ቦርዱ የተደረሱ መግባባቶችን ወደ ጎን በመተው ጥያቄውን በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅን ለማሻሻል በወጣው አዋጅ ላይ ተመስርቶ የሰጠውን ምላሽ አልቀበልም ብሏል። ህወሓት ለምርጫ ቦርድ ያቀረበው ጥያቄ መልስ እስኪያገኝ ድረስ የፓርቲው ህገ ደንብ በሚፈቅድለት መልኩም ተያያዥ ስራዎችን ያከናውናል ያለ ሲሆን የፌዴራል መንግስቱም የማስተካከያ እርምጃ እንዲወስድ ጥሪ አቅርቧል። የዶናልድ ትራምፕ ማስረጃዎች በኢራን ተመንትፈዋል ተባለም። ይህ በእንዲህ እንዳለ ኢራን በመቶዎች የሚቆጠሩ ባሊስቲክ ሚሳይሎችን ለሩሲያ መላኳ ተገልጿል። የዶናልድ ትራምፕ የምርጫ ቅስቀሳ ቡድን ኢራንን በመረጃ ምንተፋ ከሷል። የሪፐብሊካን ፓርቲ የቅስቀሳ ቡድን የኢራን መንግስት ሚስጥራዊ መረጃዎችን ሰርቆ አሰራጭቷል የሚል መግለጫን ቢያወጣም ቀጥተኛ መረጃን ግን እስካሁን አላቀረበም። ቴህራንን የሚከሰው መግለጫ የወጣው ፖለቲኮ በሐምሌ ወር ከማይታወቁ ምንጮች በትራምፕ የምርጫ ቅስቀሳ ዙሪያ ታማኝ ሰነዶች ደርሶኛል የሚል ዘገባን ባወጣ ማግስት ነው። ትራምፕ ምክትላቸው ሆነው እንዲወዳደሩ በመረጧቸው ጄዲ ቫንስ ዙሪያም የተለያዩ መልእክቶች እንደደረሱት ፖለቲኮ ዘግቦ ነበር። የትራምፕ የምርጫ ቅስቀሳ ቡድን እነዚህ ሰነዶች ለአሜሪካ አፍራሽ አመለካከት ካላቸው የውጭ ኃይሎች በህገወጥ መንገድ ነው የተገኙት፣ በ2024ቱ ፕሬዝደንታዊ ምርጫ ጣልቃ በመግባት የዲሞክራሲያዊ ሂደቱን ለማወክ ያለሙ ናቸው ብሏል። የቀድሞ ፕሬዝደንት ዶናልድ ትራምፕ በራሳቸው የማህበራዊ ትስስር ትሩዝ ሶሻል ባወጡት መግለጫም የምርጫ ቅስቀሳ ቡድናቸው ድረገጽ በኢራን የመረጃ ዘራፊዎች መጠቃቱን ገልጿል። የተሰረቁት ሰነዶች ማናቸውም ሰው ሊያገኛቸው የሚችሉ ናቸው ያሉት ትራምፕ የመረጃ ስርቆቱ እንዴትና በየትኛው የመረጃ መንታፊ ቡድን እንደተከናወነ ግን በዝርዝር ከመናገር ተቆጥቧል። የማይክሮሶፍት ተመራማሪዎች ከኢራን ጋር ግንኙነት ያለው የመረጃ መንታፊ ቡድን በሰኔ ወር ከህዳሩ ፕሬዝደንታዊ ምርጫ ጋር ግንኙነት ያላቸው የከፍተኛ ባለስልጣናት አካውንቶችን ሰብሮ ለመግባት መሞከሩን መግለጻቸው የሚታወስ ነው። በስልጣን ዘመናቸው ከኢራን ጋር ግንኙነታቸውን ያሻከሩት ትራምፕ በሐምሌ ወር የተፈጸመባቸውን የግድያ ሙከራ ከቴህራን ጋር ግንኙነት እንዳለው ሲኤንኤን ባለፈው ወር ባወጣው ዘገባ ማመልከቱም የሚታወቅ ነው። ይህ በእንዲህ እንዳለ ኢራን በመቶዎች የሚቆጠሩ ባሊስቲክ ሚሳይሎችን ለሩሲያ መላኳ ታውቋል። በደርዘን የሚቆጠሩ የሩሲያ ወታደሮች ፋዝ 360 የተባለውን የኢራን መሳሪያ ለመጠቀም ኢራን ውስጥ በስልጠና ላይ መሆናቸውንም ሮይተርስ ዘግቧል። እንደ ዘገባው ከሆነ ኢራን በሳተላይት የሚመሩ በመቶዎች የሚቆጠሩ ሚሳይሎችን ለሩሲያ ማቀበሏ የማይቀር ነው። የአሜሪካ ብሔራዊ የደህንነት ምክር ቤት ቃል አቀባይ ኢራን ለሩሲያ የጦር መሳሪያ የምትሸጥ ከሆነም አሜሪካና የኔቶ አጋሮች እንደዚሁ የቡድን ሰባት ሀገራትም ፈጣንና ጥብቅ እርምጃ ለመውሰድ ተዘጋጅተዋል ይላሉ። ቃል አቀባዩ ኢራን ሩሲያ በዩክሬን ለምታደርገው ወረራ ድጋፍ የምትሰጥ ከሆነ ያልተጠበቀ መካረር ያስከትላል። ሩሲያ በዩክሬን ላይ ሙሉ ጦርነትን ካወጀች ጀምሮ ዋይት ሀውስ በኢራንና በሩሲያ መካከል ያለው እየጠነከረ የመጣው ግንኙነት እንደሚያሳስበው አስጠንቅቋል። እንዲህ ያሉ መረጃዎች እየወጡ የሚገኙት ደግሞ የዩክሬን ወታደሮች በሩሲያ ግዛት ውስጥ ገብተው እየተዋጉ ባሉበት ወቅት ነው። የዩክሬን ወታደሮች ወደ ሩሲያ 10 ኪሎ ሜትር ድረስ ዘልቀው በመግባት ውጊያ እያደረጉ ስለመሆኑ የዩክሬኑ ፕሬዝዳንት ቮልዳሚር ዜሌንስኪ መግለጻቸው ይታወሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎችን ይመስሉ ነበር። መልካም ጊዜ ይሆንላችሁ።